ጭንቅላታችን ላይ update እስኪሆን or install እስኪሆን ጊዜ ይፈጃል። አሁን ሰዎች ዛሬን የመኖር አቅማችን ሳስቷል። ገብቶሻል? ዛሬን ብንኖር ዘሞ ስላላት ነገር ስታመሰግን ይጨመርላታል። Real ነው። እንዴት ታመስግን? በትክክል እንግዲህ እኔ ምን አደረግኩኝ? እውቀቱን አወቅኩኝ። ሲሳይ በችግር ውስጥ ያመሰግናል። ሲሳይ በማጣት ውስጥ ያመሰግናል። በልመና ያመሰግናል። በማግኘቱ ያመሰግናል። እንዴት? የሁላችንም ጥያቄ እንዴት ከሆነ እኔ ጠዋት ስነሳ እንደማደርጋት ልምድ አለች። App አሁን ስልክሽ ላይ ሲጫን install ካልሆነ አይሰራም። የህይወት ልምዳችን ላይም install እስኪሆን ያስፈልጋል ጊዜ። ጠዋት እነሳለሁኝ። ስነሳ ብድግ ብዬ አልነሳም። ጠዋት እነሳለሁ። ከእንቅልፌ ስነቃ አልጋዬ ላይ ነኝ። ብድግ ብለሽ ብትነሺ አሜሪካን ላይ ከ60 እስከ 65% የሚሆኑ አሜሪካኖች በልብ ድካም የሚሞቱበት ምክንያት ይሄ ነው። ብድግ ብለው ነው የሚነሱት። After that ሳይንሱም እንደሚለው በልብ ድካም ትሞቻለሽ፣ ደም ዝውውርሽ ቆሞ ማለት ነው። እነሳለሁ። 20 ደቂቃ የሲሳይ ናት። ሁሌም እግሬ በጣም ይዘረጋል፣ relax አደርጋለሁ። ሲሳይ ምን አለው ምናምን ብዬ አልጠይቅም። ሲሳይ አቤት። አሁን ፈጣሪና እኔ ነን እዛ ጋር የምንገናኘው። ሲሳይ አቤት፣ ጸጉር ስለሰጠኝ አመሰግናለሁ። አይን ስለሰጠኝ አመሰግናለሁ። አፍንጫ፣ ምን የቀረ ነገር አለ? ከራስ ጸጉሬ እስከ እግር ጥፍሬ አመሰግናለሁ። እየጠራው እችን ነገር ያጅልኝ። ለምን እየጠራው ጸጉር ዘሞ ስለሰጠሽ ታመሰግኛለሽ። አፍንጫ፣ አይን፣ ጥርስ እያለሽ ትወርጃለሽ እስከ እግር ጥፍርሽ እየጠራሽ። Why ጭንቅላታችን ላይ update እስኪሆን or install እስኪሆን ጊዜ ይፈጃል። የመጀመሪያ ሰሞን ደበረኝ። እንዴ ምን አባቱ ነው የሚለው ይሄ ይለኛል ego ከዚህ ጋር፣ ምን አባቱ ነው የሚለው ይሄ፣ አመሰግናለሁ ባታመሰግንስ ይልሻል። ከዛም በኋላ 2 ቀን 3 ቀን ይሄን ያደረግኩት ከራስ ፀጉሬ ጀምሬ ፀጉሬን ስለሰጠኝ አመሰግናለሁ፣ አይኔን ስለሰጠኝ አመሰግናለሁ፣ አፍንጫ፣ ጥርስ እያልኩ ወርዳለሁ። 2 ቀን፣ 3 ቀን፣ 5 ቀን፣ 2 ሳምንት፣ ከዛ ማቆም ከበደኝ። እስቲ አንዳንድ ጊዜ እስቲ ሳልል ልውጣ እላለሁ። After that ልማድ ነዋ። ሳቲ ትወጫለሽ፣ ግን ደህና ውሎ የለሽም። ልምድ ገነባሽ ማለት ነው። ስለዚህ ልምድ እስክትገነቢ ድረስ እየጠራሽው ፈጣሪሽን ያገኘሽ እኮ ነው የሚመስልሽ። አይን ስለሰጠኝ፣ እጅ እኮ አለኝ፣ ጣቶች ስለሰጠኝ አመሰግናለሁ። Okay፣ ከጣቶቼ ባለፈ እግሮቼን ስለሰጠኝ አመሰግናለሁ ትያለሽ። After that ያ ነገር install መሆን ይጀምራል ጭንቅላትሽ ላይ። Install መሆን ከጀመረ በኋላ ሱስ፣ የምስጋና ሱስ ታመሰግኛለሽ። እንዲህ ሲረገጥ እኮ ይሄ ባስ ላይ ሲረገጥ ምናምን ማመስገኑ እኮ እሱ አይደለም ምስጋና፣ ከፈጣሪሽ ጋር ያለሽ ግንኙነት ነው ምስጋና። ዘሞ ስላላት ነገር ስታመሰግን ይጨመርላታል። Real ነው። እንዴት ታመስግን? ጠዋት ትነሳና ራሷን ትየው በመስታወት። ራሷን ስታይ እንዴ ድንቅ የፈጣሪ ፍጥረት ናት። እንዴ እግር የሌላቸውን ሰዎች እኮ ማየት እንችላለን። አንድ እንደውም እዚህ ላይ አንድ ታሪክ ልጨምርልሽ። አንድ እግር የሌለው ሰውዬ እንዲህ መስክ ላይ ይቀመጣል እና መስክ ላይ ተቀምጦ አይ እንደው ፈጣሪ እግር ቢኖረኝ እኮ ይሄንን መስክ እንደው እየሮጥኩ ነው የማቋርጠው ይላል። ከትንሽ ደቂቃ በኋላ እግር ያለው ሰውዬ መጣ። ወይኔ እግርም አለኝ ግን ጫማ ቢኖረኝ እኮ እንደው እንዴት ፈትለክ ብዬ እንደማመልጥ ይላል። ጫማ ያለው ሰውዬ መጣ። ፈረስ ቢኖረኝ አለ። ከዛ ተመለሰና እግር የሌለው ሰውዬ እንደዚህ አለ፣ ፈጣሪ ሆይ ማን ይሆን የሚያመሰግን አለ። ገብቶሻል? በቃ አሁን እኛ ያጣነውን ነገር በማጉላት ነው የምናማረው። ጨለምተኝነታችንን በማብዛት ነው የምናማረው። እንዴ እስቲ እኮ እኔ አሁን በመቀበሌ እኮ ነው ደሃ ነኝ ብዬ በ confidence ምነግርሽ። After ገብቶሻል? እያመሰገንኩበት ነዋ። የምስጋናው power ከስር እየተሰራ ነዋ። After that ያ ሲወጣ ቡቃያ ሲሆን እኔ በ3 ዓመት ውስጥ ታላቅ motivator ኢትዮጵያ ውስጥ መሆን እፈልጋለሁ። እየሆንኩ ነው። Because of እያመሰገንኩ ነዋ። ገብቶሻል? አሁን ያጣነውን ነገር ሳይሆን እጃችን ላይ እኮ ነው። ይኸውልሽ የገንዘብ ችግር በገንዘብ ይፈታል አይደል? የልብስ ችግር በልብስ ይፈታል። የአስተሳሰብ ችግርስ በምን ትፈችዋለሽ? ይሄ እኮ ነው የጎደለን። ቆንጆ ድሃ ነኝ፣ አዎ አነባለሁ። ቆንጆ ድሃ ነኝ፣ አዎ ከሰው ግባባለሁ። ቆንጆ ድሃ ነኝ፣ አዎ ነኝ፣ ግን opportunity ዎች ከፊቴ አሉ ብሎ ማመን ማለት ነው። ያጣሽውን ነገርማ ካየሽ አበድሽማ። ከ70,000 እስከ 60,000 ሀሳብ በአእምሯችን የሚመላለስ ሰዎች እንዴ ሁሉንም ብናስተናግድ አስበሽዋል? ማጣቱንም እንደው የለሽም ነው የሚልሽ። Ego ከዚህ ጋር ይመጣና የለሽም እንዴ ሰራሁት ያለሽ እንዴ ያ ስራ ነው ይልሻል። እሱን ብታስተናግጂ ምን ትሆኛለሽ? ታብጃለሽ። After that አለማሰባችን ራሱ ጠቅሞናል። ማንያዘዋል እሸቱ በአንድ ንግግር ላይ እንደዚህ አለ። ለምሳሌ ዘሞ ስለምተነፍሹ ታስቢያለሽ? ስለምታየውስ ታስቢያለሽ? ስለምታየው፣ ስለምትአሸችው። ስለዚህ አንቺ የማታስቢውን በረከት ለሰጠሽ እንዴት ምስጋና ትከለክያለሽ? ንፉግነት እኮ ነው አለማመስገን፣ በጣም ትልቅ ንፉግነት።
አንቺ እያሰብሽ የማታደርጊያቸውን ነገሮች የሚቆጣጠርልሽ አምላክ ገብቶሻል። ከዛም ባለፈ ደግሞ በትርኪ ሚርኪ ጠርተሽው እዚህ ጋር መኪና ስጠኝ፣ ቤት ስጠኝ ለምትይው አምላክ ምስጋና ለመስጠት የንፉግነት ነው። እንኳን ለፈጣሪሽ አይደለም ለተጋጨ ሰው እኮ ይቅርታና ምስጋና እንሰጣለን። ስለዚህ አንቺም ምስጋናን መለማመድ የምትችይው ጠዋት ከዛሬ ጠዋት ትነሳላችሁ። የሚያዩ ሰዎችም ጠዋት ሲነሱ 20 ደቂቃ ለራሳቸው መስጠት፣ እግራቸውን ስለሰጣቸው ያመስግኑ፣ እጃቸውን ስለሰጣቸው ያመስግኑ፣ አይናቸው ብዙ በረከት አላቸው። ቤተሰብ ስለሰጣቸው ያመስግኑ። ብዙ ቤተሰብ የሌላቸው ሰዎች አሉ። የተሰጣቸውን ነገር መለስ ብለው አይተው ያመስግኑ። የእኛ ችግር ምን ሆነ? እንጀምረዋለን። ጭማሬ ላይ fast ነን ሁላችንም። እስቲ ይሄ ቪዲዮ ከተለቀቀ በኋላ ራሱ የሚጀምር ሰው አለ። ቀጣይነቱስ ነው። እንዴት እንቀጥል? ሰዎች ስፖርት ይጀምራሉ። ለምሳሌ ወንድሜ ካሜራማኑ ለክብደት ለማንሳት ከፈለ። ስለዚህ ይለወጣል ማለት ነው። መክፈል አይደለም ዋናው ነገር፣ ገብቶሻል? መስራት ነው። ገብቶሻል? ለማመስገን መጀመር፣ የማመስገን ትምህርትን መማር መሰረታዊ ነገር ነው። ማመስገን መጀመር ደግሞ ሌላ ታሪክ ነው። ገብቶሻል? ስለዚህ አሁን እሱ ገንዘብ ስለከፈለ ደረቱ six pack እዚህ ጋር አይመጣም። After that ማንሳት አለበት፣ ብረቱን መጋፋት አለበት። ስለዚህ ማመስገንን መጀመር normal ነገር ነው። መቀጠል ደግሞ that's the best thing። ገብቶሻል? ስለዚህ የመጀመር ሱስ ሁላችንም አለ። ምን ይባላል እንደውም እዚህ ላይ ስንቶቻችንን ነገ ነገ እያልን ነገን የገደልን፣ ዛሬ መኖር ከብዶን እኮ ነው። ስለዚህ ለማመስገን ዛሬ ነው የምትጀምሪው። ስላጣሽው ነገር አመስግኝ፣ ስለተቀደደ ልብስሽ አመስግኝ። እንዴ በእውነት ነው የምልሽ ዘሞ 6 ሰዓት እገባለሁ ማታ ከስራ ማለት ነው። After that 20 ደቂቃችን አድርጌ ስወጣ oh my goodness energy፣ ጠዋት ያለኝ energy፣ ጠዋት ያለኝ ስሜት ልዩ ነው። Because የማመስገን ትርጉም እኔ ላይ ሰርጿላ፣ በቅሏል እኮ እኔ ላይ። እንዴ ሳላመሰግን ስውል እንዴት እንደሚደብረኝ። Because of ማመስገን በዚህ ጥልቀት በዚህ energy ውስጥሽ ከገባ ማንም ሰው አያወጣውም። ግን ሰዎች እንጀምራለን። መጀመር ጥሩ ነገር ነው። መቀጠል ደግሞ በጣም ጥሩ ነገር ነው። እንዳልኩሽ ነው ቅድም መክፈል normal ነገር ነው ገንዘቡ፣ መስራት ደግሞ ሌላ ነገር ነው። ስለዚህ ሰዎች አሁንም ይሄን ቪዲዮ የሚከታተሉ ሰዎች መጀመር ሳይሆን ቀጣይነት ያለው ነገር ለምሳሌ ተይው እሺ፣ አሁን እኛ ምስጋናን እንዴት ነው መለማመድ ያለብን ነው ያልሽኝ አይደል? ጠዋት መነሳት ለምሳሌ ጠዋት ስትነሺ ፀሐይ አትወጣም እና ፀሐይ አንቺ ስለደበረሽ አልወጣም እንዳትወጪ ብትይ ይቻላል? የምተነፍሰው አየር ዛሬ ጥሩ ስላልሆነ ሞቃት ሞቃቱን ልተንፍስ ብትይ ይቻላል? አይቻልም። ስለዚህ የሚቻልና የማይቻል ነገሮች እንዳሉ ሁሉ አለመመስገን አይቻልም። በቃ ካላመሰግሽ አትኖሪም። In a simple definition ሰዎች ሲያመሰግኑ energy ያገኛሉ። ያንን ለማግኘት ደግሞ 20 ደቂቃ በቀናቸው ላይ ይጠቀሙ። እዚሁ ላይ tip ልጨምርልሽ። 20 ደቂቃን እሺ 15 ደቂቃ አመሰገንኩበት፣ እግሬን ጠቅሼ እጄን ጠቅሼ አመሰገንኩ። አንድ ደግሞ በጣም ትልቅ ሰው ኤርሚያስ አመልጋ ያላትን ነገር እንጨምር። After that ሰዎች የትንፋሽ ስፖርት ይስሩ ይላል። ኦክስጅን ታስገቢያለሽ። እስቲ አንዴ አንዴ ኦክስጅን ስትይ ኦክስጅን ወደ ውስጥ ሲገባ ሴሎችሽ ይነቃቃሉ ይላል ሳይንሱ። ገብቶሻል አይደል? ሴሎችሽ ሲነቃቁ relax ታደርጊያለሽ። እሷን ለሶስት ዙር ቢሰሩ ቀናቸው ብሩህ ሆነ። Black Monday የለ፣ ይሄ Saturday የለ፣ አመሰገኑ፣ ተነሱ፣ ወደ ስራ ነው። ገብቶሻል? ማታ አምሽቼ ዝዬ የምገባው ሰውዬ ጠዋት energy full ነኝ። ሰራተኞቹ ይገርም ምንድን ነው አንተ የምትጠቀመው ምናምን ይሉኛል። እነግራቸዋለሁ። የማመስገን ኃይል እሱ ነው። ስለዚህ መለማመድ ያለብን 20 ደቂቃ በህይወታችን ላይ ትልቅ ለውጥ አያመጣም። እስካሁን የምናጠፋውን ሰዓት ስለምናውቀው እንገባለን ስራ ቦታ ዩቲዩብ ስንጎረጉር አምሽተን እንወጣለን። After that ምን አይነት ለውጥ መጣ? እችን 20 ደቂቃ ሰውተን ግን 15 ደቂቃ ስለተሰጠን ነገር ብናመሰግን፣ እችን 5 ደቂቃ የትንፋሽ ስፖርት ብንሰራ፣ thank you ሞክሪውና እንደው ካልሆነ እንደገና ሌላ advice ሰጥሻለሁ።
ስለዚህ እንደነዚህ አይነት ምክሮች የብዙ ሰው ጥያቄ ስለሆነ ነው። በተለይ motivation ላይ ወይ ደግሞ ምክር ላይ ሰዎች ጋር የማይቀበሉበት ምክንያት እንዴት የሚለው ግር ስለሚላቸው ነው። ስለዚህ በቀላል አማርኛ ይሄንን ነገር ልምድ እስከሚሆን ድረስ፣ አይምሯችን ውስጥ እስከሚቀረጽ፣ እንደውም እኮ 21 ቀን ይባላል አይደለ? የሆነ ልማድ ልማድ የሚሆነው ለ21 ቀን ስትደጋግመው በ22ኛ ቀን ራሱ ነው የሚሰራው ነው የሚለው። እና ይሄ ሱስ ለምሳሌ ሲጋራ የማጨስ ምናምን የሚቅም ሰው ሱስ ሆኖበት እኮ ነው፣ በተደጋጋሚ አድርጎት ነው እንጂ ያቺን ነገር መጀመሪያ እኮ ሲቀምሰው እኮ አልወደደውም ነበር፣ ያስጠላው ነበር። ሁለተኛ ቀን ሲደጋገም ያንን አለማድረግ አይቻልም። ስለዚህ ምስጋናንም ልክ እንደዛው አሁ ሊያስጠላ ይችላል፣ አንተ ጋም ስለነበረ ማለት ነው። ግን ልክ ልምድ ሲሆን ግን ህይወት ይሆናል። አለማመስገን ነው የሚቻለው። እና ቅድም ስጠቅስ በጣም ደስ ያለኝ መግቢያ የለውም ብዬዋለሁ አይደለ? ያለንን ብናውቅ የጎደለን የለም።
ልክ ነው።
አለማወቃችን ነው። ያለንን ነገር አናውቀውም። ይሄ የምንተነፍሰው አየር የሆነ ጊዜ ላይ ጤና ብናጣ በሰከንድ በደቂቃዎች ለሆስፒታሎች በጣም ብዙ ነው የምንከፍልበት አይደለ? በብዛት ብዙ ስኬታማ ሰዎች የስኬታቸው ምንጭ ምስጋና ነው። የደስታቸው ምንጭ ምስጋና ነው። ደስተኛ ነው የምትሆነው ሁል ጊዜ ስታመሰግን፣ ምንም ያጣኸው ነገር የለም። እስኪ አሁን አንተ የሆነ ሰው ያለውን ነገር ከጤናው ጀምሮ ሲያመሰግን አይታየውም እኮ ሌላ ነገር አስበሁን ጆሮዬ ይሰማል፣ ጨጓራዬ ይፈጫል፣ ኩላሊት አለኝ፣ ሳምባ አለኝ ምናምን ብሎ ቆጥሮ ስለሌለው ቤትና መኪና ማሰብ አይችልም።
ልክ ነው። በጣም ልክ ነሽ።
ለምን? የተሰጠው ትልቅ ነው።
Thank you.
ያለን በጣም ትልቅ ስለሆነ ይሄ በጣም ተራ ነው የሚሆንብህ። ልክ ግን ያለህን ነገር መረዳት ሳትችል ስትቀር፣ ይህንን መቁጠር ሳትችል ቤቱ ያሳስበዋል፣ መኪናው ያሳስበዋል፣ ምኑ ያሳስበዋል። ስለዚህ ተመልካቾቻችን ይህንን ነገር ወደ እውቀት ለመቀየር፣ ወደ እውነት ለመቀየር፣ ምክንያቱም ስትል ነበር አይደለ ቅድም፣ ስንሰማው እውቀት ነው፣ ስንኖረው ግን ህይወት ነው። እና ይህንን ነገር ለመተግበር 21 ቀን የሙከራ ጊዜ ውሰዱ። ካልሰራ እንከሰዋለን።
እንከሳለን፣ አዎ፣ እንከሰሳለን።
ካልሰራ እንግዲህ መልሰን እናቀርበውና አልሰራም ብለን አቤቱታችን እናቀርባለን። እና እዚሁ ጋር እንደውም ጠቆም ለማድረግ ምስጋናን ብቻ ሳይሆን የፈለግነውን አይነት ልማድ ሰውነታችን ላይ ለማኖር 21 ቀን በቂ ነው፣ ልማድ ለመሆን ማለት ነው። እና ይህንን መጠቀም እንግዲህ በጣም ቆንጆ ነው ብዬ አስባለሁ።
ልክ ነው።
ሲሳይ፣ ታዲያ አሁን ምስጋናው በደንብ ገብቶሃል፣ የኖርከው ነው። የድሮ ማንነትህና አሁን ያለው ማንነት በጣም የተለያየ ነው። ድሮ በማማረር እንግዲህ ያጣሃቸውን ነገሮች እየነገርከን ነበር እና ምን እንጠብቅ እንግዲህ ከዚህ በኋላ? ለምን በምስጋና ደግሞ የምታስባቸው በጣም ብዙ ነገሮች ዩቲዩብ እንደምትሰራም አውቃለሁ እና ከ3 ዓመት በኋላ የሚኖር ታላቅ motivation።
ታላቅ motivation። ምን መሰለሽ፣ ይኸውልሽ ሰዎች የደጋገሙትን ይሆናሉ ይባላል። After that እኔ motivation ን ደጋግሜው ሳይሆን ለካ የነፍሴ ጥሪ ስለሆነ ነው የመጣው። በመደጋገም ቢሆን ስፖርተኛ እሆን ነበር። በመደጋገም ቢሆን ሙዚቀኛ እሆን ነበር። በመደጋገም ቢሆን ዳንሰኛ እሆን ነበር። After that ነፍስሽ ጥሪ ሲሆን አሁን እኔ ብዙ ጊዜ መጡና passion ኔ ምንድን ነው ይላሉ። Passion ሽ ምንድን ነው? አሁን የዘሞ passion ምንድን ነው ቢባል እኔን ብትጠይቂኝ ዘሞ ሳይከፈልሽ የምትሰሪው ነገር ምንድን ነው ነው የእኔ ጥያቄ። After that ያ ሳይከፈል ነገር የምትሰራው ነገር የአንቺ passion ነው። ምክንያቱም አይከፈልሻ። የገንዘብ ችግር እኮ አይደለም purpose ኡ፣ ገብቶሻል? ገንዘብ መጣ ሄደ አይደለም የአንቺ ችግር። በዛ ነገር ሰዎችን ህይወትን አድንበታለሁ የምትይበት ነገር፣ በዛ ነገር ሀገሬን እጠቅማለሁ የምትይበት ነገር። After that passion ኣቸውን ማወቅ ከፈለጉ ምንድን ነው እኔ ሳይከፈል የምሰራው? Motivation። Okay፣ motivation ከሆነ ማንበብ አለብኝ። Motivation ከሆነ የሰዎችን ህይወት መከታተል አለብኝ። Because of መጽሐፍ ቆንጆ ነገር ነው። ከመጽሐፍ በላይ ደግሞ የሰዎች ህይወት በጣም ቆንጆ ነገር ነው። Because of እኔ በጣም ሰዎችን ሳገኝ የሚገርምሽ ሰዎችን በደንብ አወራለሁ፣ በደንብ ትኩረት ሰጥቼ አዳምጣለሁ፣ በደንብ አያለሁ። Because የሰዎች ህይወት አልተገለጠማ። መጽሐፍ እኮ ሄደሽ ሄደሽ ስንት ገጽ ነው? 250 አለቀ። የሰዎች ህይወት continuously እኮ ነው የሚቀጥለው። ሰውየው life ኡ ተጎራብጦበት እዚህ ጋር ተሰቃይቶ አልፎ ሁላ እኮ እየቀጠለ ነው life ኡን። ስቃዩ አልቆመም። ገብቶሻል? የሰዎች መጽሐፍ ተገልጦ አላለቀም። ገጽ ገልጠሽ ትጨርሽ ይሆናል። የሰዎችን ህይወት ግን ገልጦ ለመጨረስ ጊዜም አይበቃም፣ ኖረሽም አንቺም ታልፊያለሽ። ገና ሰዎች እየገለጡ የሰዎችን ህይወት። ስለዚህ ከሰዎች ህይወት የምንማራቸው ብዙ ነገሮች አሉ። ሲስ በ3 ዓመት ውስጥ ታላቅ motivational speaker ተመልሰን ተገናኝተን ደግሞ okay ሲስ አሳካው what ያለሽ because አሳካዋለሁ። ገብቶሻል። የሆነ ክብብ ባለች ቤት ውስጥ የነበረ ሲሳይ የሆነ ጭቅጭቅ አሁንም ያለበት ቤት ውስጥ ነው ያለው ሲሳይ። After that ከዛ ወጥቶ አንቂ አንደበቶች ላይ 1.4 ሚሊዮን ሰው ያየው በቲክቶክ። After that መተሽ እዚህ ጋር የተገኘሽው እዛ ጋር ያስቀመጥሻል ነገር ስላለሽ ነው። ቤተሰብ የዘራብሽ ነገር ስላለ ነው። After that እዚህ ጋር ሆኜ ያንን ነገር እነግርሻለሁ። አሁን ሰዎች ዛሬን የመኖር አቅማችን ሳስቷል። ገብቶሻል? ዛሬን ብንኖር፣ አሁን ዛሬን ኖር ሲባል ዝም ብሎ አንድ መጠጥ ቤት ገብተህ ገንዘብ አባክን ይመስለዋል አንዳንድ ሰው። እውነቴን ነው የምልሽ። እና እኔ ማህበረሰቡ ላይ ስላለው የማህበረሰቡን ችግር ሚዲያ እንዲያየው እፈልጋለሁ። ገብቶሻል? አስመስዬ መውረድ አልፈልግም። ያለኝ ችግር ይሄ ነው፣ መፍትሄውም ይሄ ነው ነው የምላቸው። እና ዛሬ ላይ ሰዎች አይኖሩም። ትናንትናቸው ላይ በጣም stuck ያደረጉ ሰዎች አሉ። ትናንትናቸው ላይ፣ ትናንት እኮ በቃ መማሪያ ነው። After that ገብቶሻል? ስኬት ምንድን ነው ብለሽ እኔም ብትጠይቂኝ ፍላጎት ሲደመር ጥረት ሲደመር የፈጣሪ ጊዜ። ሲሳይ ፍላጎትና ጥረቱ ስላለው ነው የፈጣሪ ጊዜ እየጠበቀ ከ3 ዓመት በኋላ የሚልሽ። ገብቶሻል? ፍላጎት አለኝ፣ አዎ motivator ነኝ። ጥረት አለኝ፣ አነባለሁኝ፣ ከሰዎች እገናኛለሁ፣ አወራለሁኝ። የፈጣሪስ ጊዜ አንቺ የምትወስኚው ነገር አይደለም፣ control የምታደርጊው ነገር አይደለም። ተመስገን በይው ግን ሁለቱ ስላለሽ እንኳን ተመስገን ስትይው የፈጣሪ ጊዜ እየመጣ ይመጣና ወደ ስኬትሽ ትቀርቢያለሽ። ምን አለ ስነ ወርቅ በአንድ ንግግሩ ላይ፣ ጨረቃና ፀሐይ እኩል አይወጡም። ገብቶሻል አይደል? ስለዚህ አሁን የፀሐዮቹ ጊዜ ነው። የአንቺ ጨረቃነት የሚያበራበት ጊዜ ደግሞ ከፀሐዮቹ ምን ብሎ ስቦ አይደል ብርሃንን። ስለዚህ ከኛ በፊት የነበሩ ሰዎችን በማየት አመስግነንበት ወደ ስኬት እንቀርባለን። ያ ጊዜ ግን መጠበቅ አለብሽ። አሁን ሰው ምን መሰለሽ፣ ብዙ ሰዎች ተስፋ የሚቆርጡት ይዘሩታል። ዘሩ ከተዘራ በኋላ በአፈር ይሸፈናል። አፈር ችግር ነው፣ ግን ውስጥ magic እየተፈጠረ ነው። ሲበቅል የሆነ ስንዴ ሲበቅል አይተሻል? የለም እኮ ከላይ ግን ገበሬው በጽናት ያጠጣል። ውሃ አያጠጡትም እነሱ። ልክ ሲደፈን ያዩና ወደኋላ ይመለሳሉ። Magic ኡ ይፈጠራል ከስር፣ ሊበቅል ነው፣ እያበበ ነው ከስር። ስለዚህ ተስፋ አትቁረጡ ነው። አፈሩን ከላይ ማንሳት አይገባንም። አፈሩን ፈንቅሎ የሚወጣው ስኬታችን ነው። ስለዚህ እያመሰገንን ጊዜያችንን እንጠብቅ ነው ብለው አመሰግናለሁ።
በጣም ነው አመሰግነው ሲሳይ። እንግዲህ መግቢያችን ላይም ስለ ምስጋና እንደምናወራ ነበረን ያሰብነው። ስለ ምስጋና በደንብ የገለጽን ይመስለኛል። እና እንደው በመጨረሻ ቀረ የምትለው ሀሳብ ወይም ደግሞ ማስተላለፍ የምትፈልገው ነገር ካለ እሱን እናውራና እንዝጋ።
Okay እሺ። እስቲ ያው እኔ ያው ሲስ ይቻላል የሚባል፣ ሲስ ይቻላል የሚል የ motivation YouTube channel አለኝ። After that አድርጉ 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 ብለን ማለት ነው። Subscribe አያድርጉ፣ thank you አያድርጉ እና ቢያንስ ማለት ነው አያድርጉት፣ subscribe እንዳታደርጉ ነው እንደውም የኔን የምለው። Because አድርጉ ማለት አሁን እንዳልኩሽ ነው። ሰው ከቀጥታ የሆነ ግልባጭ ነገር ይመቸዋል። እንዳየሁት ገብቶሻል። አታድርጉት፣ ግን የሚጠቅማችሁን ትንሽ ነገር ውሰዱ፣ እዩትና scroll አድርጉት። Scroll እንደው normal ነው እዚህ ሀገር እና የምታዩዋትን ትንሽዬ ነገር ከጠቀማችሁ ውሰዱት፣ ካልጠቀማችሁ ይሄ አመዳ ምን አባቱ ያፈጣል ብላችሁ እለፉት። Because of እኔ አላቆምማ። አሁንም የምለው የሲስ ይቻላል ስለተዋወቀ or ቲክቶክ ስላለ ምናምን አይደለም። ገብቶሻል። አላቆምም። እኔ ከ3 ዓመት በኋላ ህልሜን ኖሬ አሳያችኋለሁ። ግን ከዛ በፊት እኔን ማገዝ የሚፈልጉ ሰዎች፣ after that ጎበዝ በርታ የሚሉ ሰዎች፣ positivity እንደዚህ ነኝ እኔ by the way። እዚህ ጋር ጥሩ ነገር ቢመጣም እዚህ መጥፎ ነገር I don't care about this። ህይወቴን ነው የምቀጥለው። ስትቀጥይ ነው ፍሬ የምታፈሪው። በአንዱ ተሰናክለሽ ከወደቅሽ ወደቅሽ ነው። ስለዚህ ይህንን ነገር የሚያዩ ሲስ ይቻላል የሚል የዩቲዩብ ቻናል አለኝ። Subscribe ካደረጉ ያድርጉ፣ ካላደረጋችሁ ተመስገን thank you። ምክንያቱም ይኸውልሽ ዩቲዩብ አሁን ዩቲዩብ platform ነው አይደለ? ሰዎች ጋር መደርሽበት ስላልተደረገ መተንፈስሽን ታቆሚያለሽ። ተመስገን በይ በቃ አለቀ። ይሄን ነገር ስታደርጊ ይመጣል ራሱ። አንቺ ወደ ህይወትሽ ምስጋና ስትጨምሪ ዩቲዩብሽ አይደለም የባንክ account ሽ አይደለም በቃ ማንነትሽ ውድነቱ እየጨመረ ይመጣል። አንድ ታሪክ እዚህ ጋር ልጨምርልሽና ልጨርስ። የአንድ ቻይናውያን ናቸው እዚህ የፍጹም አስፋው እንትን ንግግር ላይ ነው ያየሁት እና የሸክላ ዕቃ አለ አይደለ? አሁን ሲሰበር ምንድን ነው እኛ የምናደርገው? እንጥለዋለን። Or በቃ የሆነ የዱካ ማስቀመጫ ስር ምናምን እናደርገዋለን። After that እነሱ ጋር ሲሰበር እንደዚህ ያደርጉ፣ በወርቅ ነው የሚጠግኑት። በወርቅ ሲጠገን ሁለት ነገር ነው ያለው። አንደኛ ጥንካሬው ይጨምራል፣ አንደኛ ዋጋው ይጨምራል። ስለዚህ ለሲሳይ ወይ ለሲስ ይቻላል ዩቲዩብ channel subscribe አደረጋችሁም አላደረጋችሁም እኔ በወርቅ ተጠግኛለሁ። ዋጋዬም ይጨምራል፣ ጥንካሬም ይጨምራል። ስለዚህ የሚቃረንም ሰው ቢመጣ thank you God ባለኝ ነገር ስለማመሰግን ማድረግም መብታቸው ነው፣ አለማድረግም መብታቸው ነው። አመሰግናለሁ።
ሲሲዬ ስለነበረን ቆይታ የእውነት ከልብ ነው የማመሰግነው። ተመልካቾቻችን እንግዲህ ዛሬ ስለ ምስጋና የነበረን ቆይታ ይህንን ይመስል ነበር። በቀጣይ እንግዲህ ከሌላ እንግዳ ጋር በሌላ ሀሳብ እንገናኛለን። እኔን በሽፎን እንደዚህ ያሳመረኝ አማን ሽፎን ነው። ሰላም ቆዩ።